ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. رب اغفر وارحم وأنت خير الراحمين. اللهم صل وسلم وبارك على سيدنا محمد وعلى آله وصحبه أجمعين. أما بعد، أيها الأخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. አልሐምዱሊላህ በሌላ ተከታታይ ቪዲዮ ተገናኝተናል። ባለፈው ሳምንት ከነቢዩላህ ኢብራሂም ዓለይሂ ሰላም ታሪክ ላይ ከባድ የሆነ ትምህርት የወሰድንበትን ቅሳ አይተናል። ባለፈው ሳምንት ምን ላይ ነበር ያቆምነው? ነቢዩላህ ኢብራሂም ከህዝባቸው ጋር ከባድ የሆነ ሙግት ውስጥ ገብተዋል። እሳቸውም በጣም ዘዴ በተሞላበት ሁኔታ ህሊናቸውን አናግረው ሐቁን አሳይተዋቸው ነበረ። ጣዖቶቻቸው ምንም መስራት እንደማይችሉ፣ እንኳን እነሱን ሊጠቅሙ ይቅርና ራሳቸውን እንኳን መከላከል እንደማይችሉ በተግባር አሳይተዋቸዋል። ታዲያ በዚህ ጊዜ ለቅጽበትም ቢሆን ሰዎቹ ወደ ህሊናቸው ተመልሰው ሐቁን ለማወቅ ችለው ነበረ። ኋላ ግን ያው እንግዲህ ኢብሊስም አለ ነፍስያም አለች። እንግዲህ ወደ ነበሩበት ተገልብጠው ተመለሱ። ጣዖቱ ድንጋይ ነው፣ ራሱን መከላከል አልቻለም። ራሱን ሲፈልጡት ለምን ፈለጥከው ብሎ ደግሞ የሚከራከር ሰው መጣ ማለት ነው። እንግዲህ ይህን ነው አምላክ ብሎ የሚገዙት። እንደው ጤነኛ አቅል መቼም እንደዚህ አያስብም። ለማንኛውም ሰዎቹ በሑጃ በክርክርና በሕክማ ንግግር የሚረቱ ወይም መስመር የሚይዙ አልሆኑም። ምንጊዜም የኩፋር የካፊር አካሄድ ይሄ ነው። በሐቅ በሕክማና በእውነት ሲሸነፍ ሁሌ ወደ ጉልበት ይሄዳል። ኢብራሂምን በኃይል በጉልበት ያስፈራሯቸው ጀመር ማለት ነው። አዎ፣ አላሁ ተዓላ በቁርአን ላይ የጠቀሰውን ቀጥታ ከቁርአኑ እያየን ስንናገር ምን ይላል? ቃሉ ሐሪቁሁ ወንሱሩ አሊሀተኩም إن كنتم فاعلين። እንዲህ ብለዋሉ፣ ሐሪቁሁ አምላኮቻችሁን የሰባበረውና እንዲህ ያዋረዳቸውን ወጣት አቃጥሉት አሉ። አቃጥሉት። وانصروا آلهتكم አምላኮቻችሁን ነስራቸው፣ አግዟቸው። إن كنتم فاعلين መቼም አድራጊ ፈጻሚ ከሆናችሁ ይህን አድርጉ አሉ። እንግዲህ ኢብራሂም ማስራት የሚችለው እዚህ ድረስ ነው። እንደ ሰው እንደ ነቢይ መልእክቱን አድርሶ ጨርሷል። ከዚህ በኋላ ያለው ስራ የማን ነው? የአላህ ስራ ነው። ኢብራሂም ከሚችለው አቅም በላይ ሄደ። ከሚችለው አቅም በላይ የሆነ ጉዳይ መጣ ማለት ነው። ኢብራሂም የሚችለው ሰዎቹን በፈገግታ በጥሩ አደብ ማስተማር ነው። በሕክማና ጥበብ በተሞላበት መልኩ ለነሱ ግራ ቀኙን ማሳየት ነው። ሐቁ ፍንትው ብሎ እስኪታያቸው ድረስ ሰብር አድርጎ ማስተማር አለ ማለት ነው። ከዚህ ከሰውኛ አቅም በላይ የሆነ ነገር ሲመጣ ግን አላህ ቀጥታ ጣልቃ ይገባል። ይህንን ታሪክ ነው እዚህ ጋር የምናየው። ባረከላሁ ፊኩም። ሰዎቹ በተፍሲር ቅሳ ላይ እንደሚነገረው በጣም ግዙፍ ጉድጓድ እንደቆፈሩ፣ ትልቅ የሆነ የእንጨት ስብስብ ጣውላ፣ ግዙፍ ግዙፍ የሆነ ግንድ ሰብስበው ሲያበቁ እሳት ለኮሱ። ይሄ እሳት ወደ ሰማይ በጣም የተጎነው ነውና በዛ ላይ የሚበር በራሪ ካለ በሙቀቱ ጠልፎ ይጥላል እስኪባል ድረስ ከባድ እሳት አቀጣጠሉ። ኢብራሂምን እንዴት አድርገን እናቃጥለው፣ እመሃሉ እንዴት አድርገን እንጣለው ቢል መቼም አማካሪ አይጠፋም ለሸር ጊዜ። በመንጀኒቅ፣ መንጀኒቅ ማለት ወስፈንጥር ነው፣ catapult ይባላል በእንግሊዝኛ። መንጀኒቅ ላይ ያደረጉትና አፈናጥረው መሀል እሳቱ ላይ ወረወሩት። ኢብራሂምን አፈናጥረው እሳቱ መሀል ወረወሩት። ኢብራሂም እሳቱ መሀል ጉብ ባለ ጊዜ መቼም ከዳሚ በዚህ ጊዜ አይጠፋም። አላሁ ተባረከ ወተዓላ ቁልና አለ፣ እንዲህ ብለን አልን፣ ያ ናሩ አንቺ እሳት ሆይ አለ፣ ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም፣ ለኢብራሂም ቀዝቀዝ ያልሽና ሰላም ሁኝለት። የተቀመጠው የት ነው? የጋለ እሳት መሃል፣ የጋለ ግንድ ፍም ቀይ የሆነ ግንድ መሃል እሳት ውስጥ መጥቶ ጉብ ነው ያለው። አላሁ ተባረከ ወተዓላ በርደን ወሰላምን ሁኝ አለ። ይሄ በነፃ አልመጣም፣ ተከፍሎበታል፣ ተከፍሎበታል መስዋዕትነት። አገሩን ሁሉ የተቃወመ ሐቅ ይዞ በጽናት ስለታገለ አላሁ ተባረከ ወተዓላ እዚህ ጋር ለሱ ይቆምለታል ማለት ነው። እሳቷን በርደን ወሰላምን ሁኜ አለ ለኢብራሂም። እዛች ቦታ ላይ እሳቷ ኢብራሂምን ልታቃጥል ቀርቶ ለሱ የምቾት ቦታ ሆነችለት ማለት ነው። መቼም በታሪክ በቅሳ ይባላል። ያው የሰነዱን ነገር መቼም አላህ ይድረስበት። በሰነዱ detail ዝርዝር አንገባም። በቂሳ ደረጃ ይባላል። ኢብራሂም እሳት ውስጥ በገቡበት ጊዜ ጅብሪል መጣ አሉ። ጅብሪል መጣ ባሉ በዚህ ሁሉ ክንፍ ይህንን ደብድቤ አጥፋልህ እሳቱን ቢላቸው ያንተ እርዳታ አያስፈልገኝም፣ አላህ እያየኝ አይደለም ወይ? ተመልከት። አይ ደግሞ ሚካኤል መጣና ደግሞ እሳትን ላይ ላዝንብልህ፣ እሳቱ ላይ ውሃ ዝናብ ልቀቅበትና ላዝንብልህ ብሎ አላቸው። ያንተም እርዳታ አያስፈልገኝም፣ አላህ እያየኝ አይደለም ወይ? ኢብራሂም በደስታም በጭንቅም ጊዜ ሁሌ ልቡ አላህ ጋር ነው። አዎ እኛ ደስታ ሲገጥመን ቶሎ ልባችን ላይ የሚመጣው ማን ነው? እኛ ጭንቅ ሲገጥመን ቶሎ ልባችን ላይ የሚመጣው ማን ነው? እስር ቤት የምናውቀው ሰው ቤተሰብ አካል ሲታሰርብን ማን ነው ጭንቅላታችን ላይ ቶሎ የሚመጣው? የምናውቀው ባለስልጣን አይደለም? እገሌ ጋር ደውሉ እስቲ፣ እገሌ ጋር ሂዱ ይባላል። አላህ ጋር ቀጥታ መጀመሪያ ልቡ ላይ የሚመጣ ስለት ሰው አለ ወይ? ይሄ ነው የሚፈለገው። እቺ እስክትመጣ ድረስ ተውሂዳችንን ማጥራት አለብን። ተወኩላችንን አላህ ማድረግ አለብን። ኢብራሂም ሐታ ጅብሪል መጥቶ ይህን ላግዝህ፣ የለም አልፈልግም። ሚካኤል መጥቶ ይህን ላግዝህ፣ የለም አልፈልግም። አሁን አላሁ ተባረከ ወተዓላ እዛች የጋለ እሳት ውስጥ ተምኪን ያለው ቆይታ ቆያቸው ማለት ነው። ኢብራሂም ይሄ ታሪክ ካለፈ በኋላ ሲናገሩ በህይወቴ እንደዛች እሳት ውስጥ እንዳሳለፍኩት ጊዜ አስደሳችና የምቾት ጊዜ አላየሁም አሉ። ተመልከት። በህይወቴ እሳቷ ውስጥ እንዳገኘሁት አይነት ተምኪን ምቾትና ደስ የሚል ጊዜ አላየሁም አሉ። ተጨባጩ ምንድን ነው? እሳት ነው። እሳቸው ያሉበት ምቾት ነው። ይህንን ነገር ነው አላህ የሚሰራው። እሳት የአላህ ባሪያ ነች፣ ከአላህ ትእዛዝ አትወጣም። ብዙ ታሪክ አይተናል። አዎ እሳት የአላህ ባሪያ ነው፣ የአላህ ወታደር ነው። አጥፋ ሲለው ያጠፋል፣ ተው ሲለው ይተዋል። አዎ ሁል ጊዜ እኛ የአላህ ሐቅ ከያዝን ረዳቱ ብዙ ነው ማለት ነው። እኛ የአላህ ባሮች ስንሆን ትክክለኛ የሚያግዘው ብዙ ነው ማለት ነው። ዓለማችን ላይ ያለ ተፈጥሯዊ ህግ አላህን አያስገድዱትም። አላህ ለተፈጥሯዊ ህጎች ተገዢ አይሆንም። After all እሱ ነው ያመጣውና ይሄን ህግ ማለት ነው። እሳትን በርደን ወሰላምን ለኢብራሂም አደረገ። ጨረቃን ሰንጥቆ ጥግና ጥግ አደረገ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። በሽታ የተባለ ነገር በሙሉ ቢስሚላህ ብለው ያበሱት ጊዜ ለዒሳ ብኑ መርየም ዓፊያ ያደርግላቸው ጀመር ማለት ነው። ፀሐይዋን እንዳትነቃነቂ ብሎ አዘዘ። ነቢዩላህ ነው ዩሻዕ እብን ኑን ጦርነት ላይ ገጥመዋል። ጂሃድ ነው ያለሁት፣ አንድ አይነት ምዕራፍ ላይ እስከምደርስ ድረስ እንዳትነቃነቂ ብለው ለፀሐይ ትእዛዝ አስተላለፉ። እኔም ያላህ ባሪያ አንቺም ያላህ ባሪያ፣ ይህን ጂሃድ ተዋግቼ እስኪጨርስ ድረስ እንዳትጠልቂ ብለው አሏት። ፀሐይዋ ባለችበት ረጋች አሉ፣ ጦርነቱ እስኪያልቅ ድረስ። አዎ እኛ የአላህ ባሮች ስንሆን ተፈጥሯዊ ህግ የምናያቸው ሁሉ የእኛ አገልጋይ ነው የሚሆኑት፣ ህጋቸው ይሰበራል። የበላይ የህግ ምንጭ ማን ነውና ነው? አላሁ ተባረከ ወተዓላ ነው። ወአራዱ ብሂ ከይዳ፣ እነሱ ለኢብራሂም ከይድን ተንኮልን አሰቡለት። ፈጀዐልናሁም አልአኽሰሪን፣ የከሰሩ የወደሙ አደረግናቸው። ኢብራሂምን የበላይ አደረግነው ማለት ነው። ወነጀይናሁ ወሉጠን ኢላ አልአርድ አለቲ ባረክና ፊሃ ሊልዓለሚን፣ እሱና ሉጥን ነጃ አወጣናቸው በረካ ወዳላት ሀገር አሉ። ያቺ በረካ ያላት ሀገር ማነች? ሻም ትባላለች። ሻም አሁን ጊዜ ስሟ ጠፍቶ ወደ አራት ሀገሮች ሆና ተበታትናለች። ሲሪያ፣ ሶሪያ፣ ፍልስጤን፣ ሉብናንና ጆርዳን የሚባል ቦታ ነው። ድሮ አንድ ላይ ሲሪያ ዋናው አርደል ሙቀደሳ ይባላል ማለት ነው። Center ኡ ማን ነው? ማዕከሉ ቤተል መቅዲስ ይባላል። ቤቱ አልመቅዲስ አሁን ብዙ ጂሃድ የምናይበት፣ ብዙ ፍልጫ የምናይበት ከባድ የጂሃድ ቦታ ነው። እሱንና ኢብራሂምንም ሉጥንም ወደዚያ ቦታ ላይ ነጃ አወጣናቸው አለ። አላህ ባሪያውን በዚህ መልኩ ነጃ ያወጣል፣ ከሙሲባ ከፈተና ከካፊር ፈተና ያወጣል። እኛ ግን በእኛ በኩል የሚፈለገውን ስራ መስራት ግዴታ ነው ማለት ነው። አሁን የሀገሩ አስተዳዳሪ ይህንን ወሬ ይሰማል። አንድ ወጣት እንዲህ እንዲህ ያለ ተአምር ሰራ መባልን ይሰማል። አንድ ወጣት እንዲህ እንዲህ ያለ አስደናቂ ስራ ሰራ መባልን ይሰማል። ይሄ ንጉስ ማን ይባላል? ነምሩድ ይባላል። ነምሩድ ይባላል። እስቲ አንተና ወዲህ ብሎ አስጠርቶ አመጣው። ከኔ ውጭ ሌላ አምላክ አለህ እንዴ ቢለው አዎ አለኝ። ምን አይነት አምላክ? ሰማይ ምድር የፈጠረ ህያው የሚያደርግ የሚያሞት ጌታ አለኝ አለም። አሃ፣ ነምሩድ ይህን ጊዜ ምን አለ? ያንተ አምላክ ህያው ያደርጋል ደግሞም ይገላል፣ እኔም ህያው አደርጋለሁ ደግሞም እገላለሁኝ ብሎ አለው። ኢብራሂም እስቲ ያሳየኝ እንዴት እንደምትገል እንዴት ህያው እንደምታደርግ ብሎ ጠየቀው። አነምሩድ በጣም ግፈኛ፣ በጣም powerful የሆነ፣ በጣም ሀብታም የነበረና በጣም አንቀጥቅጥ የሆነ ሰራዊት ያለው በጣም ጥጋበኛ የሆነ ንጉስ ነው። በዘመኑ በጣም ልክ እንደ ፊርዓውን ዘመን እሱ በዘመኑ ግፈኛ ነበረ። አምላክ ነኝ እያለ እያለ የሚሰብክም የነበረ ነው። ሰው አሁን ምን ተፈጠረ? ኢብራሂም እኔ ጌታ አለኝ፣ እኔ ጌታ አለኝ፣ ሰማይ ምድር የፈጠረ ህያው የሚያደርግ፣ እኔ እኮ ህያው አደርጋለሁ ደግሞ እገላለሁ ብሎ አለ። ይህን ጊዜ ነምሩድ ኢብራሂም ጠየቀ፣ እስቲ ያሳየኝ ብሎ እስር ቤት ላይ ሞት የተፈረደባቸው ሁለት ሰዎችን አምጡልኝ አለ። ሞት የተፈረደባቸውን እስረኞች አስመጣ። አንደኛውን ግደሉት አለ፣ እዛው ፊት ለፊቱ ገደሉት። አንደኛውን ደግሞ በል ሂድ ወደ ቤትህ አለው። ወደ ቤቱ ሄደ። አየህ ኢብራሂም፣ እኔ የፈለግኩትን እገላለሁ፣ የፈለግኩትን ሐይ አደርጋለሁ አለ። እቺ ጨዋታ ናት መቼም፣ ይሄ ቀልድ ነው። ኢብራሂም ሐይና መይት ማድረግ እንደዚህ አይደለም ያወራው። አላሁ ተባረከ ወተዓላ ሐይ የሚያደርግበት መንገድ ይህ አይደለም። በእያንዳንዱ ሰከንድ በሌይልም በነሃርም በእያንዳንዱ ሰከንድ አላህ ስንት እንስሳትን ይፈጥራል፣ ስንት ነፍሳትን ይፈጥራል፣ ስንት ሐይ ያደርጋል፣ ስንት መክሉቅ ይፈጠራል። بعدما أن كان ميتا ሙት ከሆነ በኋላ ወደ ሐያት ስንትና ስንት ሚሊዮን ስንት ቢሊዮን ፍጥረት አላህ ይፈጥራል። ከትንንሽ insect ኦች ጀምሮ እስከ ግዙፍ እንስሶች አላህ ስንት ይሄ ነምሩድ ጨዋታ ነው የያዘው። أنا أحيي وأميت አለ። አይ እኔ ነኝ የማኖረው፣ እኔ ነኝ የምገለው። አላሁ ተዓላ ይህንን ሱረቱል በቀራ ላይ ሲጠቅስ ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك። ጌታው ኢብራሂም ጋር ሰውየው የተከራከሩን አላየህም እንዴ? ንግስና ስለሰጠው፣ ኃይል ስለሰጠው፣ ጉልበት ሀብት ስለሰጠው ራሱን አምላክ የሆነ መሰለው። ስለዚህ ኢብራሂም ጋር ክርክር ገባ። ምን ማለት? قال إبراهيم ربي الذي يحيي ويميت። ኢብራሂም እንዲህ አለ፣ የእኔ ጌታ ነው ሐይ የሚያደርገው መይት የሚያደርገው ብሎ ሲለው أنا أحيي وأميت አለ። እኔ ነው ሐይ የማደርገው፣ እኔ አደርጋለሁ፣ ሐይም መይትም አደርጋለሁ አለ። ከዛስ በኋላ አሁን የተናገርኩትን ታሪክ አመጣ። እስረኛ ገድሎ ሲያበቃ ይሄኛውን ገደልኩት፣ ይሄኛውን ህይወት ሰጠሁት አለ። ይሄ ጨዋታ ነው፣ ይሄ ቀልድ ነው። እንደዚህ አይነት ነገር የለም። ሐይ ማለት ከሞተው ነገር ላይ ሐይ ህይወት ያለው ነገር ማምጣት ነው። እሷን የተፈለገችው። አይ ኢብራሂም ይሄ ጅላጅል ሰውዬ ጋር ጊዜ መቃጠልም አልፈልግም። አውቶማቲክ የሆነ መቁረጥ ፈልጓል። አይ እኛም እንደዛ ነው ማድረግ ያለብን። ይሄ ሰውዬ የሚያወጣው አውቆ አቅጣጫ ለማስቀየርና ተከታዮቹን ወደ ራሱ ለመሳብ ኢብራሂምንም ለማዋረድ ነው የፈለገው። ኢብራሂም ደግሞ በአቋራጭ መጣበት። አይ ሐይ አደርጋለሁ መይትም፣ ይህን ጨዋታህን ተውና إن الله يأتي بالشمس من المشرق فأت بها من المغرب አለ። አላህ ፀሐይን በምስራቅ በኩል ያመጣታል። አንተ አምላክ ከሆንክ እስቲ በምዕራብ በኩል አምጣታል። አየኸው፣ እቺ ናት። ሸምቅቆ ውስጥ አስገባና ሳባ። فبهت الذي كفر፣ فبهت الذي كفر። ይሄ የከፈረው ሰውዬ ተዋረደ አለ፣ ወረደ፣ ከሰረ አለ። ማንኛውም ጊዜ ክርክር ስትከራከር አቂዳዊ፣ ሃይማኖታዊ፣ ሱናዊ የሆነ ንግግር ሙሓወራ፣ discussion ስታደርግ ከሰው ጋር ቁርጥ የሚያደርግ ማስረጃ አምጣና ቆርጠህ ጣለው። ይሄ ከቢድዓ ሰው ጋር፣ ከማይረባ ሰው ጋር፣ ከሽርካ ሽርክ ጋር ጊዜን አታቃጥል። ምክንያቱም እነዛ ሰዎች አንተ ሐቅ ከያዝክ ሐቅ ከያዘ ሰው ጋር፣ ከትልቅ ሰው ጋር እኮ at least ለ20 ደቂቃ እኮ ገትሬ ይዤዋለሁ። እቺ ነው የሚፈልጉት እነሱ። Figure ነው የሚፈልጉት የት? ሰው ዘንድ። እኛ figure ነው የምንፈልገው የት? አላህ ዘንድ። ስለዚህ ማስረጃ ካለ ዋና ዋና ማስረጃ ከፊት ከፊት አስቀምጠ አፉን ማዘጋት። فبهت الذي كفر። በቃ ይህ ሰውዬ ኢብራሂም ሰከንድ አልፈጀበትም፣ ቆርጦ ጣለው ማለት ነው። እንግዲህ እስቲ የኢብራሂም ታሪክ በጣም ብዙ ሌላ አጃኢብ የሆኑበት ትምህርት የምንወስድባቸው ታሪኮች አሉ። የነምሩድ ታሪክ ወደፊት ወደ መጨረሻ አካባቢ እናመጣዋለን። ሰውየውም እንዴት እንደጠፋ፣ እንዴት እንደተዋረደ፣ ኢብራሂምም በቀጣይ ያለውን ታሪክ በቀጣዩ ሳምንት በሰፊው እናያለን። ለዛሬው በዚህ ይበቃናል። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.